አምጬ የወለድኩት ቴዎድሮስ ነው። ከአብራኬ የተወለደ ልጅ ብቻ አይደለም የኔ ልጅ፣ አምጬ የወለድኩት ቴዎድሮስ ነው። አይኔም በአይኔ አይቼዋለሁ። ከእንግዲህ ወዲህ ምንም የምፈልገው ነገር የለኝም።
ከዚህም በፍቅር የተሞላ ንግግር በኋላ ጥላሁን ገሰሰ የሙዚቃ ንግስና ዙፋኑን ለቴዲ አፍሮ ሲያስረክብ በቃለ መሐላ በማጽናት ነበር።
ቴዲ፣ ቀኝ እጅህን አውጣ፣ አንሳ ወደ ላይ። ኪነትን ብትከዳት ትክዳ። ይህን አርማ ላንተና ለሙያ ጓደኞችህ አስረክቤያለሁ። ቃል ገብተሃል። ቃልህን ለመግባትህ ራስህ በአንደበትህ ተናገር።
ቃል ገብቻለሁ። አመሰግናለሁ።
ይህን የገባውን ቃል ኪዳን እስካሁንም በመጠበቅ ዘመን ተሻጋሪ የሆኑ የጥበብ ስራዎችን፣ ወቅታዊ ሀገራዊ ሁኔታዎችን በግጥሙና በዜማው በማዜም ድንቅ ብቃቱን ያሳየ፣ እስካሁንም ድረስ ቃሉን መጠበቅ ብቻም ሳይሆን በሀገር ወዳድነቱ በፖለቲካው ዓለም መንግስት ለጨቆነውና ለታፈነው የህዝብ ብሶት እና መከራ ስንኞቹን ከዜማው ጋር በማዋሃድና ለተገፋው ህዝብ ድምጽ የሆነው ትልቅ ጀብድ የሰራው የድሮ ብላቴናው ቴዲ አፍሮ ያሁኑ ዶክተር ቴዎድሮስ ካሳሁን። ቴዲ አፍሮ በዚህ የጥበብ መንገድ ውስጥ እዚህ ደረጃ ለመድረስ ብዙ ዋጋ የከፈለ ሲሆን በተለይም ስለ ሀገሩ ስላለው የፖለቲካ ቀውስና የማህበረሰብ ችግር እያነሳ አያይዞም ስለ መዋደድና ስለ ፍቅር በሚዘፍንበት ሰዓት ብዙ ዋጋ የከፈለበት ሲሆን ስለ ኢትዮጵያ ፖለቲካና ፍትህ ችግር ለመጀመሪያ ጊዜ ያዜመው በ1997 ያስተሰርያል የሚለው ትልቅ መልእክት የያዘው ነጠላ ዜማው ሲሆን በህዝቡ ዘንድ ይበልጥ ተወዳጅ ያደረገው ቢሆንም በወቅቱ በነበረው መንግስት ግን በጥላቻ እንዲታይና ብዙ እንግልት የደረሰበት ሲሆን ቴዲ ግን በዚህ ሁላ የከፍታና የዝቅታ ወቅት ግን ሀገሩን ሳይተው በግጥሙና በሚስረቀረቀው ድምፁ ስለ ሀገሩ ህዝብ ስቃይና መከራ እናም ነጻነት በማዜም የጥበብ አርበኛ መሆኑን ያሳየ ሲሆን በቅርብ ጊዜ የሰራቸው ሙዚቃዎች ደግሞ ስለ ሀገሩ ያለውን ፍቅርና በአሁኑ ወቅት ያለውን አገዛዝ ምን ያክል ህዝቡን ወደማያልቅ ስቃይ እያመራው እንደሆነ የገለጸበትም
ሰው ያወረው ድንብር ማላውን የረሳ ሳር ያለመልማል ዛሬም በልፋ ላፍሬሳ።
የተራቀቀም ግልጽም የሆነ በምርጥ ግጥም ያዜመው የቅርብ ጊዜውም ትውስታችን ነው።
ዘር ያበቀለ ታጭዷል መከራ፣ የኢትዮጵያዊነት አሁን ነው ተራ።
ቴዲ አፍሮ ብዕሩና ድምፁን ምንም እንኳን በተለያየ ወቅት የነበሩ መንግስታት ቢፈሩትና ቢጠሉትም በህዝቡ ዘንድ ግን ተቀባይነትና መወደድን ይበልጥ እንዲያገኝ የረዳው ሲሆን የታሪክ ሀብታም የሆነችው ኢትዮጵያ ደግሞ በጥበቡ የኋሊት እየመለሰ የሚያዜመውና በኢትዮጵያ ታሪክ ውስጥ ትልቅ ቦታ ያላቸውን ስመጥር ነገስታትና የጥበብ ሰዎች የሚያወድስበት መንገድ ደግሞ የታሪክ አረዳዱ የጠራ መሆኑን ማሳያ ነበር። ትልልቅ አርቲስቶችም ስለ ቴዲ የጥበብ ችሎታም በተለያዩ interview የገለጹ ሲሆኑ ለቴዲ ያላቸውን አድናቆት በራሳቸው አረዳድ መንገድ ገልጸውታል። ለዚህ ሁሉ ላደረገው ለሀገር ባለውለታ ቴዲ አፍሮ ከህዝብ ፍቅር ባሻገር እንደ ሙያ አባቱ ጥላሁን ገሰሰ የክብር ዶክትሬት ይገባዋል በማለት የጎንደር ዩኒቨርሲቲ የክብር ዶክትሬት የሰጠው ሲሆን በተጨማሪም በስሙ መንገድ የተሰየመለት ሲሆን በዚህም ብዙዎች ደስ እንዳላቸው የቅርብ ጊዜ ትውስታ ነበር። ክቡራን ተመልካቾቻችን፣ አብዛኛው የቻናላችን ተመልካቾች subscribe ያላደረጉ ሲሆኑ subscribe እንዲያደርጉ እየጠየቅን ብላቴናው ቴዲ አፍሮ እስከ ዶክተር ቴዎድሮስ ካሳሁን በሚለው ያልተሰማ የቴዲ አፍሮ ታሪኮች ይዤላችሁ እስከምመለስ ሰናይ ጊዜ እያልን like እና subscribe ማድረጉን አይዘንጉ።